ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የጥቅምት 21 ቀን 2012 ዓ.ም ዕለተ አርብ ዜናዎችን ይዤ ቀርቤያለሁ። አራጋዊ ሲሳይ ነኝ። ዋና ዋና ዜና፦ ትህነግ ህወሓት በወልቃይት ጠገዴ መስመር በጥቅምት ወር ብቻ እስከ 10 አውቶቡስ የሚደርስ ጦር ማስፈሩ ተገለጸ። በቄለም ወለጋ ዞን በሰዮ ወረዳ ስር በምትገኝ ሪጳ ቀበሌ ሶስት ሰዎች ታፍነው ሲወሰዱ የሶስት ሰዎች ቤትም ተቃጥሏል። የኢትዮጵያ ሀገር አቀፍ ንቅናቄ ኢሃን በኢትዮጵያ የሽግግር መንግስት እንዲቋቋም ጠየቀ። ተመልካቾቻችን፣ ዜናዎቹን በዝርዝር እንመለከታለን። ትህነግ ህወሓት በወልቃይት ጠገዴ መስመር በጥቅምት ወር ብቻ 10 አውቶቡስ የሚደርስ ጦር ማስፈሩ ተገለጸ። ሪፖርተራችን አባይ ዘውዱ ተጨማሪ አለው።
ከወልቃይት ጠገዴ የአማራ ሚዲያ ማዕከል ምንጫችን እንደገለጹት ትህነግ በያዝነው ጥቅምት ወር ብቻ እስከ 10 አውቶቡስ የሚደርስ የክልሉ የልዩ ኃይል አባላትን በወልቃይት ጠገዴ አካባቢ አስፍሯል። ትህነግ በወልቃይት ጠገዴ ያስጠጋቸው የክልሉ የልዩ ኃይል አባላት በግጨው፣ በጎቤ፣ በዳንሻ ከተማ እንዲሁም ከዳንሻ 23 ኪሎ ሜትር ርቀት በሚገኘው የቻይናዎች የመንገድ ስራ ካምፕ ላይ መስፈራቸው ተነግሯል። ይህ በእንዲህ እንዳለ የትህነግ ታጣቂዎች በጠገዴ ማይካድራ አካባቢ የሚኖሩ የወልቃይት ጠገዴ የአማራ ተወላጆችን በየፖሊስ ጣቢያው እየወሰዱ ከትግራይ ተወላጆች ጋር እንደ ድሮው አብራችሁ አትቀመጡም፣ ይህ ደግሞ የወልቃይት ጠገዴ ኮሚቴው ስራ ነው፣ ከኮሚቴው ጋር እንዳትደዋወሉ፣ ስልካችሁን እንፈትሻለን፣ ከእንግዲህ በኋላ ትዕግስታችን አልቋል፣ እርምጃ እንወስድባቸዋለን በሚል እያስፈራሩና የእርሻ ስራቸውን እያስፈቱ መሆኑን ምንጫችን ገልጸዋል። ምንጫችን እንደጠቆሙት ከሆነ ከጥቅምት 14 ቀን 2012 ዓ.ም ጀምሮ የሰብል መሰብሰብ ስራቸውን በማቋረጥ ቁጥራቸው እስከ 100 የሚደርሱ ባለሀብቶችና ግለሰቦችን ወደ ፖሊስ ጣቢያ በመውሰድ በማስፈራራት ላይ ተጠምደዋል። አሁንም እንደቀጠሉ ናቸው ይላሉ። ባለፉት 2ና 3 ዓመታት ሞክረው ያልተሳካላቸውን በወልቃይት ጠገዴ አድረመጥ ከተማ በአማርኛ የተጻፉ የንግድ ታፔላዎችን ወደ ትግርኛ እንዲቀይሩ እንደ አዲስ እያስቸገሩ ነው። ህዝቡ ግን ካልፈለጋችሁ ተቋማችን እንዘጋለን እንጂ ታፔላ አንቀይርም የሚል አቋም መያዙ ታውቋል። በአዲረመጥ ከተማ የወልቃይት ጠገዴ የአማራ የመንግስት ሰራተኞች ከጥቅምት 17 ቀን 2012 ዓ.ም ጀምሮ ለግምገማ ይሁን ለማስፈራራት ወይም ለሌላ ግልጽ ላልሆነ ዓላማ መስክ እንዳይወጡና ፈቃድም እንዳይሰጣቸው የሚገልጽ ከትግራይ ክልል የተላከ ደብዳቤ ለወረዳ አስተዳደር መድረሱን ከታማኝ ምንጭ አረጋግጠናል ይላሉ ምንጫችን። በመጨረሻም ከየካቲት 2011 ዓ.ም ጀምሮ ከዳንሻ ወደ ሁመራ ተወስደው የታሰሩ 23 የአማራ ተወላጆች እስካሁን ፍትህ አለማግኘታቸው ተነግሯል።
ጥቅምት 20 ቀን 2012 ዓ.ም በቄለም ወለጋ ዞን በሰዮ ወረዳ ስር በምትገኝ ሪጳ ቀበሌ ሶስት ሰዎች ታፍነው ሲወሰዱ የሶስት ሰዎች ቤትም ተቃጥሏል። ተጨማሪውን አብረን እንከታተል። ኦነግ በነጻነት በሚንቀሳቀስበት የኦሮሚያ ክፍል ወለጋና አካባቢው በተለይ ደግሞ በቄለም ወለጋ ዞን በርካታ ጥፋቶችን እያደረሰ ነው። በየጊዜው በመንግስት የተሾሙትን የኦዴፓ ሰዎች ሳይቀር ይገድላል፣ ጠልፎ ይወስዳል፣ ንብረታቸውንም ያወድማል። ለአማራ ሚዲያ ማዕከል በተደጋጋሚ በሚደርሰው መረጃ መሰረትም በተለይ በቄለም ወለጋ ዞን በአማራዎች ላይ ያነጣጠረ ጥቃት ይደርሳል። ዛሬ የመረጃ ምንጫችን ከስፍራው እንደነገረን በሰዮ ወረዳ ስር በምትገኘው ሪጳ ቀበሌ ሶስት ሰዎች ታፍነው ሲወሰዱ የሶስት ሰዎች ቤትም ተቃጥሏል። ትላንት ጥቅምት 20 ቀን 2012 ዓ.ም ታፍነው የተወሰዱት አበራ ዳኛቸው፣ እሸቱ ያለውና ጋሻው የተባሉ የቀበሌው ነዋሪዎች ሲሆኑ አይናለም አማረና ተዋቸው የተባሉ ሰዎች ደግሞ ቤታቸው የተቃጠለባቸው ናቸው። በሌሎች አጎራባች ቀበሌዎችም ተመሳሳይ ጥቃት ይፈጸማል ያሉት ምንጫችን እስካሁን ብዙ ሰዎች ስለመገደላቸውና ታፍነው እንደተወሰዱ ነግሮናል። ይህንን የሚያደርጉት ኦነግ ሳይሆኑ አልቀረም ያሉ ሲሆን አብረዋቸው ከሚኖሩ ኦሮሞዎች ውስጥ ውስን ሰዎችም ጥቆማና ስምሪት የሚሰጣቸው እንዳለ ምንጫችን ገልጸዋል። ከሳምንት በፊት በዚሁ አካባቢ ሁለት ሰዎች መገደላቸውንና ሌሎች ሶስት ሰዎች ታፍነው እንደተወሰዱ መዘገባችን ይታወሳል። ከአንድና ሁለት ዓመት በፊት በቤኒሻንጉል ካማሺ ዞን፣ በኦሮሚያ ክልል አካባቢና በሌሎች ስፍራዎችም ዘግናኝ ግፍ ተሰርቶባቸው ተፈናቅለው ወደ ክልላቸው አማራ በተለይ ደግሞ በወሎ የሚገኙ ተፈናቃዮች አዴፓ በኃይል ወደዚህ ስፍራ እንዲመለሱ፣ ይህ ካልሆነም እርዳታ አቆማለሁ የሚለውን ይህን በውል ያለመረዳት ወይም ለዜጎቹ ያለውን ግዴለሽነት የሚያሳይም ነው ብለዋል። የአማራ ብሔራዊ ክልላዊ መንግስት በጫካ ይኖሩ የነበሩ የተለያዩ ሰዎችን በይቅርታ እንዲመለሱ የሰጠውን እድል ተጠቅመው በርካቶች ወደ ቤተሰባቸው እየተቀላቀሉ መሆኑን የመተማ ወረዳ ዋና አስተዳዳሪ ገልጸዋል። አባይ ዘውዱ።
በአማራ ክልል መንግስት እስከ ጥቅምት 20 ቀን 2012 ዓ.ም የተሰጠውን ይቅርታ ተከትሎ የሰው ሕይወት ሳያጠፉ በተለያዩ ምክንያቶች ጫካ የገቡ ወገኖች ወደ ሰላማዊ ኑሯቸው መመለሳቸው ተገልጧል። የሰሞኑ የይቅርታ ዕድል ለአካባቢያችን ሰላም ከፍተኛ ጠቀሜታ አስገኝቷል ያሉት የመተማ ወረዳ ዋና አስተዳዳሪ አቶ አባይነህ ወረታ ናቸው። በመተማ ብቻ ቁጥራቸው 40 የሚሆኑ በበረሃ የነበሩ ወንድሞቻችን ተመልሰዋል ብለዋል። በምዕራብ ጎንደር ዞን በመተማ ወረዳ አንጻራዊ ሰላም መኖሩን የገለጹት ዋና አስተዳዳሪው ክልሉ የሰጠውን የይቅርታ ዕድል በመጠቀም የተመለሱ ወገኖች በመንግስት ክስ የተመሰረተባቸው እንዲነሳላቸው ተደርጓል ብለዋል። ዋና አስተዳዳሪው ሲቀጥሉም ከግለሰብ ጋር ጸብና ግጭት ያላቸውንም በተለመደው ባህላዊ የሽምግልና ስርዓት እንዲታረቁ መደረጉን ነው ያወሱት። ስለ ሁኔታው ለማናገር የደወልናቸው የምዕራብ ጎንደር ዞን አስተዳደርና ጸጥታ መምሪያ ኃላፊ አቶ ደሳሌ ጣሰው ስብሰባ ላይ መሆናቸውን በመግለጽ ለጊዜው መረጃ ለመስጠት እንደማይመቻቸው ተናግረዋል። በመጨረሻም ሰኔ 15 ቀን 2011 ዓ.ም በተገደሉት በብርጋዴር ጀነራል አሳምነው ጽጌ የተተኩትን የአማራ ክልል የሰላምና ደህንነት ቢሮ ኃላፊ አቶ አገኘው ተሻገርን በእጅ ስልካቸው ላይ በመደወል አስተያየት እንዲሰጡን ስናናግርም ድምፄን እየቀረጽከው ከሆነ በሕግ ጠይቀሃለሁ፣ ስራ ላይ ነኝ፣ አይመቸኝም በማለት በማስፈራራት መረጃ ለመስጠት አልፈቀዱም። አቶ አገኘሁ ተሻገር ሰኔ 15 የነበረውን አሳዛኝ ክስተት ተከትሎ ቁጥራቸው 200 የሚሆኑ የአማራ ክልል የልዩ ኃይል አባላት ከስራ መባረራቸውን ተከትሎ የልዩ ኃይል አባላት ላቀረቡት አቤቱታ እንደ አንድ የክልሉ ሰላምና ደህንነት ቢሮ ኃላፊ ምላሽ እንዲሰጡን ብንጠይቅም የልዩ ኃይል ጉዳይ አይመለከተኝም በሚል ካስፈራሩ በኋላ ስልካቸውን ዘግተዋል። በተመሳሳይ በቅርቡ በደቡብ ጎንደር ዞን እብናት ወረዳ የተገደሉት ሻለቃ አስቻለው ደሴ በማን እንደተገደሉ ለማጣራት በሚል የአማራ ሚዲያ ማዕከል ቢደውልም መረጃ ለመስጠት አለመፍቀዳቸው ይታወሳል። የመንግስት ኃላፊ ሆኖ መረጃ ለመስጠት አለመፍቀድና ጋዜጠኞችን ማስፈራራት በአማራ ክልል የሰላምና ደህንነት ቢሮ አቶ አገኘሁ ተሻገር ላይ ጎልቶ የሚታይ ችግር ነው ማለት ይቻላል።
በአማራ ክልል መስከረምና ጥቅምት ወራት ብቻ በደረሱ አምስት የትራፊክ አደጋዎች የ77 ሰዎች ሕይወት አልፏል። ፍቅረሽ መልስ ተጨማሪ አዘጋጅቷል። አብረን እንከታተል።
በትናንትናው ዕለት ከባህር ዳር ወደ መርጦሎ ማርያም መንገደኞችን አሳፍሮ ሲጓዝ የነበረ የሕዝብ ማመላለሻ ተሽከርካሪ ምዕራብ ጎጃም ዞን ጎንጃ ቆላ ወረዳ ግንብ አስተሪዮ ቀበሌ ወይም ግንበ ገርገር አካባቢ ልዩ ቦታው ቆሎ መሸጫ ላይ መገልበጡንና የሰዎች ሕይወት ማለፉን የዓይን እማኞችን ገልጸው ነበር። ዛሬ ጠዋት የጎንጃ ቆለላ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ዘለቀ አለማየሁ እንደተናገሩት በአደጋው የ12 ወንዶች፣ አምስት ሴቶች ሕይወት አልፏል። ሰባት ወንዶችና ሁለት ሴቶች ከባድ እንዲሁም 12 ወንዶችና 8 ሴቶች ቀላል የአካል ጉዳት ደርሶባቸዋል። ቀላል ጉዳት ከደረሰባቸው መካከል ሶስቱ ህጻናት መሆናቸውን ኢንስፔክተር ዘለቀ ገልጸዋል። የዓይን እማኞች ወዲያውኑ አደጋው እንደደረሰ መኪና አግኝተው ወደ ሞጣ የሄዱ ተጎጂ መኖራቸውን እንደነገሯቸውና ፖሊስ ግን እርግጠኛ መረጃ አላገኘውም ሲል ኃላፊው አመልክተዋል። ከባድ የአካል ጉዳት የደረሰባቸው 9 ተጎጂዎች ወደ ባህር ዳር በሪፈር መላካቸውን ያስታወቁት ኢንስፔክተር ዘለቀ ከእነዚህ መካከል አንዱ ሕፃን መሆኑን ጠቁመዋል። የአደጋው መንስኤ በዝርዝር እየተጣራ እንደሆነ ያስረዱት ኃላፊው የተረፉት ተሳፋሪዎች በከፍተኛ ፍጥነት ላይ እንደነበር ነግረውናል። መንገዱም ደግሞ ጠመዝማዛና ቁልቁለት ተደጋጋሚ አደጋ የሚደርስበትም ነው ሲሉ ተናግረዋል። ሕይወታቸውን ካለፉት መካከል አንድ ወንድና አንዲት ሴት ማንነታቸውን የሚገልጽ ማስረጃ ይዘው ባለመገኘታቸው አስከሬናቸው ለቤተሰብ መስጠት ባለመቻሉ በገራገራ ጤና ጣቢያ እንደሚገኙም ገልጸዋል። መኪናው የመጫን አቅሙ እስከ 45 ሰው እንደሆነ ያመለከቱት የጽሕፈት ቤት ኃላፊው የተሳፋሪዎች ቁጥር የሟቾችና ተጎጂዎች ድምር ተወስዶ ሲታይ 46 መሆኑን በመጥቀስ ከአቅም በላይ እንደጫነ አስገንዝበዋል። አሽከርካሪው ጉዳት እንደደረሰበትና መረጃ እንዳላቸውና ለሕክምና ተወስዷል በመባሉ እንዳላገኙትና የጉዳት መጠኑም እንዳላወቁም ተናግረዋል። በአማራ ክልል በዚህ ዓመት የትራፊክ አደጋና እያንዳንዱ አደጋ የሚያስከትለውን የጉዳት መጠን እየጨመረ መጥቷል። ምዕራብ ጎጃም ዞን ደንበጫ ዙሪያ ወረዳ መስከረም 12 ቀን 23 ሰዎች፣ ኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋ ወረዳ መስከረም 17 ቀን 9 ሰዎች፣ ዋግምራ ብሔረሰብ አስተዳደር ሰቆጣ ዙሪያ ወረዳ ጥቅምት 1 ቀን 18 ሰዎች፣ በአዊ ብሔረሰብ አስተዳደር ባንጃ ወረዳ ጥቅምት 08 ቀን 10 ሰዎች እና ትናንት በምዕራብ ጎጃም ዞን ቆንጃ ቆለላ ወረዳ 17 ሰዎች በድምሩ በአምስት አደጋዎች ብቻ የ77 ሰዎች ሕይወት አልፏል። የበርካቶችም አካል ጎድሏል። የሚመለከታቸው አካል አስፈላጊውን የእርምት እርምጃ ለይቶ ካልወሰዱ አደጋው አሳሳቢ የሆነ መምጣቱን በየጊዜው የሚደርሱ አደጋዎች አመላካች ሆነዋል። ዘገባው የአብመድ ነው።
የኢትዮጵያ ሀገር አቀፍ ንቅናቄ ኢሃን በኢትዮጵያ የሽግግር መንግስት እንዲቋቋም ጠየቀ። ተጨማሪ ያለን አብረን እንከታተል። የኢትዮጵያ ሀገር አቀፍ ንቅናቄ ኢሃን በወቅታዊ ጉዳዮች ላይ በሰጠው መግለጫ አሁን ላይ መንግስት አለ ብሎ ለመናገር እንደሚከብድ ገልጿል።
ስርዓት አልበኝነት ሰፍኗል። ኢሰብአዊ ድርጊቶች እየተፈጸሙ ነው። ይህ የሚሆነው ደግሞ የመከላከያና የጸጥታ አስከባሪ አካላት ባሉበት መሆኑ መንግስት የዜጎችን ደህንነት ማስጠበቅ አለመቻሉን ማሳያ ነው ብሏል። መንግስት ሕግን የማስከበር አቅም ችግር እንዳለበት እንደሚያምንም ፓርቲው ገልጿል። መንግስት ህዝቡ የሰጠውን ተደጋጋሚ ድል በሚገባ አልተጠቀመበትም፣ በተደጋጋሚ ተፈትኖ ወድቋል ሲሉም የፓርቲው ሊቀመንበር ኢንጂነር ይልቃል ጌትነት ገልጸዋል። ከጠቅላይ ሚኒስትር ጽህፈት ቤት በተሰጠው ምላሽም እርምጃ የማንወስድ የፖለቲካ ምህዳሩን ለማስፋት ነው በሚል የተሰጠው ምላሽ ተቀባይነት የለውም ያለው መግለጫው የፖለቲካ ምህዳር የሚሰፋው ትክክለኛ አሰራርን በመከተል እንጂ በአጥፊዎች ላይ እርምጃ ባለመውሰድ አይደለም ሲልም አክሏል። መንግስት ለፖለቲካው ጉዳይ ሲል የዜጎችን ሕይወት እየገበረ ሊቀጥል አይገባም ያሉት ሊቀመንበሩ ለኢትዮጵያ ሕዝብ አማራጭ ያስፈልገዋል ሲሉ ተናግረዋል። የዜናው ምንጭ ኢትዮ ኤፍኤም ነው። ጥቅምት 20 ቀን 2012 ዓመተ ምህረት በአሰቦት ገዳም የሴት መነኮሳት መኖሪያ በድንጋይ ሲደበደብ ማደሩ ተገለጸ። ሪፖርተራችን ፍቅረሽ መልስ ተጨማሪ አዘጋጅቷል።
በአሰቦት የሴቶች መነኮሳት ገዳም በድንጋይ ሲደበደብ ማደሩ ተሰምቷል። መነኮሳቱ ለሚመለከተው አካል የአስቸኳይ የድረሱልን ጥሪ ድምፃቸውን ማሰማታቸው ተናግሯል። መነኮሳቱ እንደሚሉት ምሽት 2 ሰዓት ከ30 አካባቢ የጀመረው የድንጋይ ውርወራ እስከ ምሽት 4 ሰዓት ድረስ መዝለቁ ተነግሯል። በመሃሉ ለትንሽ ሰዓታት ከቆመ በኋላም በድጋሚ ከሌሊቱ 10 ሰዓት ጀምሮ የድንጋይ ውርወራው መቀጠሉን ይናገራሉ። በፍርሃት ውስጥ እንዳሉ ተናግሯል። መነኮሳቶቹ እንደ መነኮሳቱ አባባል በገዳሙ ላይ ድንጋይ ውርወራ ብቻ ሳይሆን የሴቶች መነኮሳትን ገዳም በር ሰብሮ ለመግባት ሙከራም ነበርም ይላሉ። የአንዷን መነኩሴ ቤት ለመስበር ሙከራ ማድረጋቸውንም በመጠቆም ገዳሙ ከባድ አደጋ አንዣቦበታል የሚሉት መነኮሳቱ በአካባቢው የጸጥታ ኃይል አለመሰማራቱ ደግሞ ችግሩን የከፋ አድርጎታል ይላሉ። አልፎ አልፎ አካባቢውን ለመቃኘት የሚመጣውም የመከላከያ ኃይል ትንሽ አሰሳ አድርጎ ከመመለስ ውጪ ቋሚ ጥበቃ ሲያደርግ አይታይም ይላሉ መነኮሳቱም። አነጋጉ ላይ ድንጋይ ውርወራው ትንሽ ጋብ ቢልም ቀጥሎ የሚከሰተው ነገር ስለማይታወቅ ስጋት ውስጥ ነን ብለዋል። የክልሉ መንግስትም ሆነ የሚመለከተው አካል በገዳሙ ላይ ያንዣበበውን አደጋ ለማስቆም አስቸኳይ መፍትሄ ይሰጠን ሲሉ መነኮሳቱ ተማጽነዋል። በተለይም በአቡነ ሳሙኤል አንድነት የሴት መነኮሳት ገዳም ላይ ሲፈጸም ያደረው የድንጋይ ውርወራ የተደቀነውን አደጋ አመላካች ነው። ስለዚህ የሚመለከተው አካል ሆነ ኢትዮጵያውያን ከጎናችን ሊቆሙ ይገባል ሲሉ ድምጻቸውን አሰምተዋል። ይህ ዜና እስከተጠናቀረበት ወቅትም መነኮሳቱ በአንድ ላይ በአቡነ ሳሙኤል ቤተክርስቲያን ውስጥ ተሰብስበው ጸሎታቸውን እያደረጉ ቀጣይ ምን ይሆናል የሚለውን በስጋት እየተከታተሉ መሆኑን ተናግረዋል። መረጃው የኢትዮ 360 ነው።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርስ የነበረው የዕለተ አርብ መረጃችን በዚሁ ተጠናቋል። የአማራ ሚዲያ ማዕከል መረጃዎችን በፌስቡክ እና የዩቲዩብ አድራሻችን አማራ ሚዲያ ማዕከል /አማራ ሚዲያ ሴንተር በመግባት ልትወዳጁን ልታገኟቸውም ትችላላችሁ። ሀሳብ አስተያየቶቻችሁን ብትሰጡን እኛም መልሰን ወደ እናንተ የምናጋራ ይሆናል። ሰላም ቆዩን።